ዛሬ ስለ እግዚአብሔር ቃል በረከቶች ነው የምናየው። እግዚአብሔር ራሱን ሲገልጥ በሶስት መንገድ ራሱን ገልጧል። አንደኛ በቃል፣ ሁለተኛ በፍጥረታት፣ ሶስተኛ በኢየሱስ። ስለዚህ የእግዚአብሔር ቃል እየተሰበከ የትኛውም ሕይወታችሁ ላይ ከባድ የሆነ ማንነት ይመታል፣ ያስጨነቃ ይወጋል። የእግዚአብሔር ቃል የእግዚአብሔር ስንፋስ ያለ እግዚአብሔር ያለ ቃል ነው። ወይም ስለ እግዚአብሔር ቃል በረከቶች ስንመለከት አንደኛ መንፈሳዊ ኃይላችን ያድሳል። አንደኛ ነገሥት ምዕራፍ 9:4 ይናገራል። የእግዚአብሔር ቃል በእናንተ ላይ ሲመጣ ነገሮቻችሁን አብቅታችሁ በቃ ብላችሁ ጸልያችሁ ጸልያችሁ ከዛሬ ጀምሮ ተዘግቷል ብላችሁ ባስቀመጣችሁበት ሰዓት ቃሉ መጥቶ ከባድ ኃይልን በአንተ ላይ ያደርጋል። ያቆምከው ነገር ደግሞ ትቀጥለዋል። የእግዚአብሔር ቃል ምን ያደርጋል? መንፈሳዊ ኃይላችንን ምን ያደርጋል? ያድሳል። ኤልያስ እንደኛ ያለው ሰው ነበር። ሰማይን ምን አደረገ? ዘጋ። ስንት ዓመት? 3 ዓመት ተኩል ዝናብ በምድር